በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 29 ለየካቲት በዛቲ ዕለት ተዝካረ በዓለ ልደቱ ለመድኃኒነ ኢየሱስ ክርስቶስ ሎቱ ስብሐት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም የካቲት 29 በዚች ቀን ከቅድስት ድንግል እመቤታችን ከቅድስት ድንግል ማርያም በሥጋ ለመወለዱ ለክብር ባለቤት ለጌታችን ለኢየሱስ ክርስቶስ የልደቱ መታሰቢያ ነው። ከቸር አባቱና ይቅር ባይ ከሆነ ከመንፈስ ቅዱስም ጋር ለእርሱ ክብር ምስጋና ይሁን ለዘላለሙ አሜን። ሰላም እብል ለልደትከ መድምም እምድንጋሌ ሥጋ ኅቱም ኢየሱስ ክርስቶስ መድኃኔ ዓለም ልብየ አንቅዕ ለስብሐቲከ አዳም ለሥጋየሰ አኀዞ ድካም። ወበዛቲ ዕለት ኮነ ሰማዕተ ቅዱስ ቢላካርዮስ ኤጲስቆጶስ ዘሀገረ አርሞኒ። ዳግመኛም በዚህች ዕለት የአርሞኒ ሀገር ኤጲስቆጶስ የከበረ ቢላካርዮስ በሰማዕትነት ሞተ። ይህም አባት ፈጽሞ እስካረጀ ድረስ በተሾመበት ወንበር ብዙ ዘመናት ኖረ። ብዙ ድርሳናትንና ተግሳጻትን ደረሰ። እሊህም ስለ ከበረች የልደት በዓልና ስለ እመቤታችን ስለ ቅድስት ድንግል ማርያም፣ ስለ ሞትና ስለ መቃብር፣ በኃጥአን ላይ ስለሚደርስባቸው ስቃይ፣ ስለ መድኃኒታችንም የረቀቀ ጥበብ፣ ስለ ከበሩ በዓላትም ናቸው። ሕይወት በሆኑ ትምህርቶቹም ብዙ ነፍሳትን መሥዋዕትን አድርጎ ለእግዚአብሔር አቀረበ። በክርስቲያንም ወገኖች ላይ የስደትና የመከራ ወራት በሆነ ጊዜ በክብር ባለቤት በጌታችን በኢየሱስ ክርስቶስ ስም ደሙን ሊያፈስ ወደደ። ሕዝቡንም ሰብስቦ በቀናች ሃይማኖት ይጸኑ ዘንድ አዘዛቸው። ስለ ጌታችን ስለ ኢየሱስ ክርስቶስ ደሙን ሊያፈስ ይሻልና እነርሱ እንግዲህ ፊቱን እንደማያዩት ነገራቸው። ሰምተውም አለቀሱ። ስለመለየታቸውም እጅግ አዘኑ። የሙት ልጆች እንሆን ዘንድ ለምን ትተወናለህ? አሉት። ማስቀረትና ማስተውም ባልተቻላቸው ጊዜ ከእርሳቸው ዘንድ ወጥቶ ወደ መኮንኑ ሄደ። በፊቱም ቆሞ በክብር ባለቤት በጌታችን በኢየሱስ ክርስቶስ ታመነ። መኮንኑም ብዙ አሰቃየው። ሕዝቡም ብዙ ልመናን አብዝተው ለመኑት። ራስህን አድን፣ ከከተማም ውጣ አሉት። እርሱም ልባቸውን ደስ ያሰኝ ዘንድ በስውር እወጣለሁ አላቸው። በዚያችም ሌሊት ሰማዕትን ትሆን ዘንድ የተመኘኸውን በጎ ምክር ለምን ረሳህ እንደሚለው ሰው ሆኖ ራእይን አየ። ከዚህም በኋላ ተመልሶ ለመኮንኑ ተገለጠለት። በዚያንም ጊዜ ራሱን በሰይፍ ይቆርጡት ዘንድ መኮንኑ አዘዘ። ራሱንም ቆረጡት። የሰማዕትነት አክሊልንም በመንግሥተ ሰማያት ተቀበለ። ሥጋውንም ምዕመናን አንስተው ወሰዱት። ለኤጲስቆጶሳትም እንደሚገባ አድርገው ገንዘው በመቃብር አኖሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ይቅር ይበለን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለቢላካርዮስ ሰማዕት ወካህን በእንተ ሲኦል ወሞት ነባቤ ድርሳን እንዘ ትበኪ ኪያከ ሀገረ አርሞን አጥባዕከ በዐውደ ስምዕ አምሳለ ወሬዛ ሕፃን አድክሞተከኒ ኢክህለ ርስዓን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ወብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። አምላካችን ከቅዱሳን አባቶቻችን ረድኤትና በረከትን ጸጋና ክብርን ያድለን። ከበዓለ ልደቱም ረድኤትና በረከት ጸጋና ክብርን ያሳድርብን። የቅዱሳን አባቶቻችን ጸሎታቸው፣ በረከታቸው፣ አማላጅነታቸው፣ ረዳትነታቸው ይድረሰን። አምላካችን እንደ ቸርነቱ የቸርነቱን ስራ ይስራልን። ሀገራችንን ከጥፋት፣ ሕዝቦቿን ከረሃብ፣ ከቸነፈር፣ ከጦርነት፣ ከስደት፣ ከመቅሰፍት ይሰውርልን። በባሕር በየብስ የሚጓዙ ወገኖቻችንን በሰላምና በጤና መጥቶ ካሰቡበት ቦታ ያደርስልን። ከኦርቶዶክሳዊ ተዋሕዶ ሃይማኖት የወጡትንም ወደ እውነተኛይቷና ወደ ቀጥተኛይቷ ሃይማኖት ይመልስልን። ሁላችንንም በምግባር በሃይማኖት ያጽናን። ለዓለም ሁሉ ሰላምና ፍቅርን ያድልልን። በጸሎታቸው አስቡን አትርሱን እያሉ የሚማጸኑ ወገኖቻችን ሁሉ አምላካችን በጽኑ ስልጣኑ በጽኑ ክንዱ ይጠብቅልን። አሜን። አቡነ ዘበሰማያት።